ሰላም፣ እንዴት ናችሁ? የዩስ family ዮርዳኖስ ነኝ። ዛሬም እንግዲህ ቃል በገባሁት መሰረት ቃሌን ጠብቄ በአንድ አዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮ ትኩረት የሚያደርገው በ DV process ወደ አሜሪካ ለምትመጡ ሰዎች ወይም ደግሞ ዲቪ ሎተሪ ካሸነፋችሁ በኋላ የሚኖራችሁን የኤምባሲ ጥያቄና መልስ ምን ይመስላል የሚለውን ነው የምናየው። ጥያቄዎቹ ምን ምን ይዘዋል ወይም ደግሞ ምን አይነት ጥያቄዎች ልትጠየቁ ትችላላችሁ የሚለውን ይዤላችሁ መጥቻለሁኝ። እኔም ደግሞ ያለፍኩት በዛ process ስለነበረ ምን አይነት ጥያቄዎች ተጠየቅኩኝ፣ ከመጀመሪያ እስከ መጨረሻ ደግሞ ምን አይነት ቅድመ ሁኔታዎችን አሳለፍኩ የሚለውን ነገር በደንብ አጫውታችኋለሁ ማለት ነው። በእርግጠኝነት በዚህ ቪዲዮ በጣም ብዙ ታተርፋላችሁ። ምክንያቱም የበቀደመውን ቪዲዮ ላይ ደግሞ comment እያየሁኝ ነበረ፣ እባክሽ ስለ ዲቪ ስሪልን ብላችሁ ነበረ። ይኸው እንግዲህ አንድ ጠቃሚ ቪዲዮ ይዤላችሁ መጥቻለሁኝ። ዛሬ ስለ ድምፄ በጣም ይቅርታ ጠይቃለሁኝ። ሰሞኑን እኛ ጋር ትንሽ ንፋስ ነበርና ጉንፋን ይዞኝ በደንብ አልለቀቀኝም። ስለዚህ ድምፄ ይሻክራል ማለት ነው። ግን ደግሞ ጥያቄዎችም ስለነበሩ ቪዲዮ ከማልሰራና ከምጠፋ ብሰራ ይሻላል ብዬ ነው የመጣሁት። ድምፄ ከረበሻችሁ ግን ካሁኑ ይቅርታ መጠየቅ እፈልጋለሁኝ። So ጥያቄዎቹን እያየን እኔም የተጠየኩትን ወይም ደግሞ ያሳለፍኩትን ነገር አብሬ share እያደረግኳችሁ እናያለን ማለት ነው። So የመጀመሪያው እንግዲህ ወደ ውስጥ ስትገቡ ወይም ደግሞ ለ interview officer ኡ ጋር ስትቀርቡ ማለት ነው፣ ከጎን አበሻ አስተርጓሚዎች አሉ። ስለዚህ መጠቀም የምትፈልጉ ከሆነ ያንን option መጠቀም ትችላላችሁ። ስለዚህ የመጀመሪያው ጥያቄ ምን ሊሆን ይችላል? "May I see your appointment letter" ነው የሚለው። ያ ማለት የ appointment ወረቀታችሁን አሳዩን፣ እናንተ በዛ በትክክለኛው ሰዓት የተቀጠራችሁ ሰዎች መሆናችሁን ማለት ነው። ስለዚህ እሱን ትሰጣላችሁ። ግዴታ appointment letter ኣችሁን መያዝ አለባችሁ። ስለዚህ እሱን ትሰጣላችሁ። ከዛ "Do you have your DS 260 confirmation page?" ይሄ ደግሞ ምንድን ነው? DS 260 የሚሉት ዲቪ እንደወጣላችሁ confirm ያደረጋችሁበት ወረቀቱ ማለት ነው። እሱም እናንተ መሆናችሁን ማረጋገጫ ስለሆነ አንደኛው of course obviously ደግሞ ይዛችሁም ነው የምትሄዱት፣ ከ document ኣችሁ መካከል አንደኛው እሱ ነው። እሱን ትሰጡታላችሁ ማለት ነው። ከዛ ሶስተኛው ጥያቄ "May I see your birth certificate or passport" ነው የሚሏችሁ። በእርግጠኝነት ያው ይዛችሁ ነው የምትሄዱት የማይቀር document ስለሆነ፣ ስለዚህ እሱን ታሳያላችሁ ማለት ነው። ለምሳሌ አንደኛው ቅድመ ሁኔታ እኔ ያሳለፍኩት ነገር ምንድን ነው? ለምሳሌ birth certificate ክፍለ ሀገር ተወልዳችሁ ያደጋችሁ ልጆች ወይም ደግሞ birth certificate ኣችሁ የወጣው ከክፍለ ሀገር ከሆነ አዲስ አበባ መጥታችሁ ታስተረጉሙና authenticate ታስደርጋላችሁ። ይሄ ማለት ምን ማለት ነው? ለምሳሌ ማስተርጎም ማለት ስቴዲየም ጋር እነዚህ የትርጉም ቤቶች አሉ አይደለ? አሁን ይነሱ አይነሱ እርግጠኛ አይደለሁም እዚህ ስላለሁኝ፣ ግን በዛ ሰዓት ስቴዲየም ነው የነበሩት። በጣም ብዙ ናቸው፣ በመደዳ ነው የሚሰሩት። So እነሱ ጋር ትሄዱና ወደ እንግሊዝኛ ታስተረጉማላችሁ። ከዛ ደግሞ ካሳንችስ ነው authenticate የሚደረግበት ቦታ፣ በደንብ አስታውሳለሁ። እዛ ደግሞ ትሄዱና authenticate ማስደረግ ማለት ማረጋገጥ ማለት ነው። Like ለኤምባሲ እንዲሆን ተደርጎ ማረጋገጥ ማለት ነው። እዛ ትሄዱና ደግሞ ማህተም ታስመታላችሁ። ስለዚህ እሱን ይዛችሁ ነው ለኤምባሲ የምትቀርቡት ማለት ነው እንጂ ለምሳሌ በአማርኛ የተጻፈውን ዝም ብላችሁ ከሆነ ከሆስፒታል or ምናምን ብቻ ከወጣበት ቦታ ይዛችሁ አይደለም የምትሄዱት ማለት ነው። ፓስፖርታችሁም እንደዛው expired ያላደረገ፣ even እንደውም የሚባለው ምንድን ነው፣ አሜሪካ ከገባችሁ በኋላ at least ለ6 ወር የሚያገለግል ፓስፖርት ይላል። ያ ማለት expired ያላደረገ ፓስፖርት ማለት ነው። ይዛችሁ ትቀርባላችሁ። ሌላኛው ደግሞ ይሄንን የሚጠይቋችሁ ምክንያቱ ምንድን ነው? የመጀመሪያው ያው እናንተ መሆናችሁን አንድ ማረጋገጫ ነው። ሌላኛው ደግሞ eligible country ነው ወይ የተወለዳችሁት የሚለውን፣ ማለት አሜሪካ ሁሉም ሀገር ላይ አይደለም ዲቪ የምትሰጠው፣ አሏት የምትከለክልባቸው ወይም ደግሞ ዲቪ የማትፈቅድባቸው ሀገሮች አሏት። ስለዚህ እናንተ የተወለዳችሁት የትኛው ሀገር ላይ ነው፣ like አሜሪካ የምትከለክልበት ነው ወይስ የምትፈቅድበት ሀገር ላይ ነው የሚለውን ለማረጋገጥ ነው። Obviously ኢትዮጵያ ያው ከሚፈቀድበት አንዱ ሀገር ስለሆነ እሱ ምንም ችግር የለውም ማለት ነው። ከዛ ሌላኛው ጥያቄ ደግሞ "How many years of education did you complete?" አሁን ስለ ትምህርት መረጃችሁ ይጠይቋችኋል። 12 ወይም ደግሞ 12 plus ብላችሁ ነው የምትመልሱት። በጣም እኔ ሁሌም የምነግራችሁ ነገር ምንድን ነው፣ መጀመሪያ ዲቪ ስትሞሉ ያለው form አለ አይደል የምትሞሉት፣ ከሱ ጋር የሚጣረስ ነገር እንዳታደርጉ። ግን ደግሞ በደንብ ላብራራላችሁ ይሄንን ጥያቄ። ዲቪ የሚፈቀደው የ12 የጨረሰ ወይም ደግሞ ከዛ በላይ ዲግሪም ዲፕሎማም ሊሆን ይችላል ውጤት ያለው ሰው ነው። ስለዚህ እስከ 12ም ከሆነ እሱ ዲግሪና ምናምን ማስተርስ ምናምን ካላችሁም ደግሞ የትምህርት ማስረጃችሁን አሁንም እንዳልኳችሁ authenticate ተደርጎ ነው አሜሪካ ኤምባሲ ሁሉ ነገር የሚገባው። እሱንም ከ birth certificate ኣችሁ ምናምን ጋር አንድ ላይ ካሳንቺስ ሄዳችሁ ነው authenticate የምታስደርጉት። እሱን ይዛችሁ ትቀርባላችሁ ማለት ነው። እዚህ ጋር ግን የምነግራችሁ ለምሳሌ የኔን experience ልንገራችሁ። ዩኒቨርሲቲ ተማሪ ሆኜ ነው እንደነገርኳችሁ ዲቪ የሞላሁትም ምናምን፣ እና አንድ ጓደኛዬ በምን fail አደረገበት፣ እኛ ስንሞላ ተማሪዎች ነበርን። ዲቪው ሲወጣ still ዲግሪውን አልያዘም እሱ። ስለዚህ ምን ብሎ ነው ግን የሞላው? Degree holder እንደሆነ አድርጎ ነው የሞላው። ምን ብሎ አስቦ ነው? ያው ዲቪው እስኪወጣ ድረስ ተመርቀን እንጨርሳለን ብሎ አስቦ ማለት ነው። ግን እንደዛ አልነበረም። ልክ በ interview ጊዜ ሲገባ ዲግሪ አለኝ ብሎ ስለሞላ ጠየቁት ማለት ነው። አይ ገና ዩኒቨርሲቲ ተማሪ ነኝ አለ። ስለዚህ fail አደረገበት ማለት ነው። ስለዚህ ስትሞሉ እናንተ በትክክል ያላችሁበትን situation የሚገልጽ ማለት ነው። ለምሳሌ some college courses ምናምን የሚሉ አሉ። ተማሪ ከሆናችሁ እነሱ መሙላት ትችላላችሁ። ዩኒቨርሲቲ ከጨረሳችሁም degree holder ምናምን መሆናችሁን መግለጽ ትችላላችሁ። ከዛ ደግሞ ሌላኛው ጓደኛ አሁን እንደውም ቴክሳስ ነው ያለው። እሱ ደግሞ እንዴት ነው happen ያደረገበት? ሶስተኛ ዓመት political science ተማሪ ነበር ሲሞላ። So ሲወጣ ግን ዲቪው ሲወጣ already 3 ዓመት ስለነበር political science ጨርሶ already graduate አድርጎ ዲግሪውን ይዟል። ሲሞላ ምን ብሎ ነው የሞላው? ተማሪ ነኝ ዩኒቨርሲቲ ብሎ። ዲቪው ሲወጣ ግን እሱ already degree holder ነበር። ስለዚህ ያንን ተረዱት፣ ያውቁታል ማለት ነው። ስሞላ እንደዚህ ነበር፣ አሁን ግን ያው ከዩኒቨርሲቲ ተመርቄ እንደዚህ እንደዚህ ነው ብሎ አሳያቸው። ዲግሪውን ቴምፖን ምናምን አሳያቸው ማለት ነው። So እሱን ፈቀዱለት ማለት ነው። ስለዚህ እንደዛ ማድረግ ትችላላችሁ። ሲቀጥል ደግሞ still ተማሪ ከሆናችሁ ከ department ኣችሁ አጽፋችሁ አምጡ ይሏችኋል ማለት ነው። So ከ department ኣችሁ አጽፋችሁ በእንግሊዝኛ ማለት ነው ማህተም አስመትታችሁ ይዛችሁላቸው ትሄዳላችሁ። ከነ ይሄ ኮርስ ወይኔ ምንድን ነው የሚባለው ጠፋብኝ። በየሴሚስተሩ የምንወስዳቸው የኮርስ እንትኖች የሉም የሚሰጡ፣ ወይኔ ከትምህርት መራቅ። Anyways እሱን እሱን ሁላ ይዛችሁ ትሄዳላችሁ። Document ኣችሁን ወይም ተማሪ መሆናችሁን የሚገልጽ ማለት ነው። ስለዚህ እሱን ታሳዩቸውና still ተማሪ መሆናችሁን ያምናሉ ወይም ይቀበላሉ ማለት ነው። ስለዚህ እኔ የምመክራችሁ ያላችሁበትን ትክክለኛውን የትምህርት ደረጃ ብትሞሉ ለእናንተ እንግዲህ ጥሩ ነው ብዬ እኔ ምክር እሰጣለሁ። በዚሁ ያለፍኩባቸውን ነገሮች ልንገራችሁ ብዬ ነው። ከዛ እንግዲህ አሁን የትምህርት ደረጃችሁን ከጠየቋችሁ በኋላ የሚጠይቋችሁ ከሱ ጋር የተያያዘ ጥያቄ ምንድን ነው? May I see your high school diploma, university degree and official school ትራንስክሪፕት ነው የሚለው። ስለዚህ አሁን ያልኳችሁን ነገሮች ማለት ነው። High school diploma ካላችሁ፣ ዲግሪ ካላችሁ፣ የትምህርት ቤቱ መልቀቂያ ትራንስክሪፕት ምናምን ካላችሁ ያንን ታሳያላችሁ ማለት ነው። ከዛ የትምህርት status ኣችሁን ጠይቀው ከጨረሱ በኋላ ሌላው የሚጠይቋችሁ ጥያቄ ምንድን ነው? What is your marital status ነው የሚለው፣ ወይም ደግሞ ስላላችሁበት አግብታችኋል ወይ፣ single ናችሁ፣ married ናችሁ፣ divorced ናችሁ፣ widowed ናችሁ ምናምን የሚለው ማለት ነው። So single ከሆናችሁም ባለትዳር ከሆናችሁም ከፈታችሁም፣ widowed ማለት ደግሞ ለምሳሌ በሞት የተለያችሁ ከሆነ የትዳር አጋራችሁ ያንን ያንን በደንብ ታስረዳላችሁ ማለት ነው። እዚህ ጋር እኔ የምመክራችሁ ለምሳሌ አንዱ ሰው ብቻውን ከሆነ ወደዚህ ሀገር የሚመጣው፣ ግን ደግሞ ባለትዳርና የልጆች አባት ወይ የልጆች እናት ከሆነች ይህንን ነገር ለነሱ መናገር አለባችሁ፣ መደበቅ የለባችሁም። ያ ማለት ለምሳሌ አንድ ሰው ሲሞላ ብቻውን ነው። ከዛ ልጅ ሚስት አለኝ ምናምን ምናምን ብል ይከለክሉኛል ብሎ የለኝም ምናምን ብሎ ኤምባሲ እንደሌለው ተናገረ ልበላችሁ። እዚህ ሀገር ከመጣ በኋላ ነገሮች እንግዲህ stable ሆኖ ምናምን መኖር ሲጀምር ልጁንና ሚስቱን ምናምን ማምጣት ይፈልጋል አይደለ? ያኔ የለኝም ብሏል አይደለ? ስለዚህ አሁን አይፈቅዱለትም ለማምጣት ማለት ነው። ስለዚህ make sure እናንተ ብቻችሁን ብትመጡ ያላችሁን status መናገር ወይም ደግሞ ማሳወቅ አለባችሁ። ለወደፊት ያው መዘዝ ይዞባችሁ ስለሚመጣ የለንም ካላችሁ በኋላ አመጣለሁ ብሎ process ለማድረግ ስለሚያስቸግራችሁ ማለት ነው። ከዛ ሌላኛው ከዚሁ ጋር የተያያዘ ጥያቄ ምንድን ነው? May I see your marriage certificate ነው የሚለው። Obviously ባለትዳር ከሆናችሁ ይሄንን ይዛችሁ ነው የምትሄዱት። ይሄም ቅድም እንዳልኳችሁ ለምሳሌ marriage certificate ኣችሁ እንደዚሁ የተተረጎመ authenticate የተደረገ ነው የሚሆነው። እሱን ትሰጣላችሁ ማለት ነው። እኔም ተጠይቄያለሁ። Obviously ባለትዳር ከሆናችሁ ግዴታ አንዱ ከ document ውስጥ መሀል የሚያስፈልጋችሁ ምንድን ነው? የ marriage certificate ነው። እሱን እንዳትረሱ። ከዛ ሌላኛው ጥያቄ may I see your spouse's birth certificate or passport ነው። የምትገቡት ያው ሁለት ሆናችሁ ወይም ከትዳር አጋራችሁ ከሆነ የእሱንም birth certificate እና ፓስፖርት፣ ልጆችም ካሏችሁ ተሰብስባችሁ የምትገቡ ከሆነ የሁላችሁንም ማለት ነው ይጠይቋችኋል። ከዛ ደግሞ ለምሳሌ divorce ነኝ ወይም ደግሞ ፈትቻለሁኝ ብላችሁም ካላችሁ የተፋታችሁበትን የ divorce certificate ወይም ደግሞ የፍቺ ሰርተፍኬት ማየት ይፈልጋሉ። እሱንም ይዛችሁ መሄድ አለባችሁ ማለት ነው። ከዛ ደግሞ ልጆቻችሁንም ይዛችሁ ከሆነ የምትገቡት እነዚህ የእናንተ ልጆች ናቸው ብለው ይጠይቋችኋል። አዎ። ከዛ ስማቸውን ታብራራላችሁ። የእነሱንም birth certificate እና ፓስፖርት ይጠይቋችኋል። እነሱንም authenticate አስደርጋችሁ ከእናንተ ጋር ይዛችሁ ነው የምትገቡት። እሱን እንዳትረሱ ይዛችሁ ያው ትሰጣላችሁ። ከዛ ታብራራላችሁ ስለ ልጆቻችሁ የሚጠየቀውን ጥያቄ ማለት ነው። ይሄንን ይመስላል። ከዛ what is your occupation ወይም ደግሞ ስራ ምንድን ነው፣ ስራሽ ምንድን ነው ትጠየቃላችሁ። የምትሰሩትን ስራ በደንብ ታብራራላችሁ ማለት ነው። ከዛ ከዚህ ጋር የተያያዘ ጥያቄ ምንድን ነው የሚጠይቋችሁ? Do you want to work ብለው title ኣችሁን ወይም ደግሞ አሁን ለምሳሌ banker ነኝ ብትሉ "Do you want to work as banker in US?" ብለው ይጠይቋችኋል። Like banker ሆናችሁ አሜሪካ ላይ መስራት ትፈልጋላችሁ ወይም ደግሞ ዶክተር ሆናችሁ አሜሪካ ላይ መስራት ትፈልጋላችሁ ወይ ብለው ይጠይቋችኋል። እሱ እንደናንተ interest ነው የሚመለሰው። ያ ማለት አዎ እፈልጋለሁኝ፣ ራሴን ያው አስተምሬ መስራት እፈልጋለሁ፣ or ደግሞ ለምሳሌ የራሴን business own ማድረግ እፈልጋለሁ ምናምን፣ ብቻ የሚያሳምናችሁን ነገር ወይም የምትፈልጉትን ነገር እሱን ትናገራላችሁ ማለት ነው። ከዛ ሌላኛው ጥያቄ ወዴት state እንደምትሄዱ ታውቃላችሁ ወይ? ይሄ አሁን እኔም የተጠየቅኩት ጥያቄ ነው። የት state ነው የምትሄጂው አለኝ። ኮሎራዶ አልኩት። ከዛ ማን ጋር ነው የምትሄጂው ወይም ደግሞ ማን ነው ስፖንሰር የሚያደርግሽ ብሎ ጠይቆኝ ነበረ። ስለዚህ ወዴት state ነው የምትሄዱት ተብላችሁ ትጠየቃላችሁ። ስፖንሰራችሁ ያለበት ቦታ የት እንደሆነ ያው state ኡን ትገልጻላችሁ። Even አንዳንዴ የቤት address ኡን፣ zip code ኡን ማለት ፖስታቸውን፣ የቤት address ኣቸውን ምናምን detail ሊጠይቋችሁ ስለሚችል እዚህ ያለው ሰው ወይም ስፖንሰር የሚያደርጋችሁ ሰው የሚኖርበትን ቦታ even apartment ነው፣ house ነው፣ ቤት ቁጥሩ ምንድን ነው፣ zip code ኡ ወይም ደግሞ ፖስታ address ኡ ምንድን ነው የሚለውንም ነገር በደንብ በቃላችሁ ያዙ ማለት ነው። እኔም ያው የምመጣበትን state አንዱ የተጠየቅኩት ጥያቄ እሱ ነው። ከዛ ሌላኛው ደግሞ ይሄ እንደውም ወሳኝ ጥያቄ ነው ብዬ አስባለሁ። How will you support your family after you arrive in the United States? Okay፣ አሜሪካ ከሄድክ በኋላ እዚህ ያሉ ቤተሰቦችህን እንዴት ነው support የምታደርገው ወይም ደግሞ የምታግዘው የሚል ጥያቄ ይጠይቃሉ። Because ለምሳሌ ልጆች፣ ትዳር ወይም ሚስት ምናምን አለኝ እዚህ ብለን ከዛ እኛ አሜሪካ እየሄድን ከሆነ፣ especially ያው ወንድ አይደለ ብዙ ጊዜ ቤትን የሚያስተዳድረው፣ ወይም እዚያ ሀገር ያሉ ልጆች ወይም ሚስት ምናምን እንዳትቸገር ወይም ደግሞ እነሱን ዝም ብዬ like አጓጉል ሁኔታ ላይ ነው ጥያቸው የምሄደው ወይስ አይደለም፣ already የተመቻቸ ነገር አላት፣ like ያስቀመጥኩት ነገር አለ የሚለውን ለማረጋገጥ ስለሚፈልጉ እዛ ከሄዳችሁ በኋላ እዚያ ያለው family እንዴት ነው support የሚደረገው ወይም የሚተዳደረው የሚለውን ይጠይቋችኋል። ለዚህ ጥያቄ እንደውም አንድ አሳማኝ መልስ ምንድን ነው? We saved enough money to pay for our living expenses in the US until I can find a job. Like በቂ ገንዘብ already save አድርገናል። አሜሪካ ሄጄ ስራ አግኝቼ like ቤተሰቦችን መርዳት እስክችል ድረስ already ካሁኑ እነሱ የሚኖሩበትን በቂ ገንዘብ save አድርገናል ብላችሁ ብትመልሱ ይሄ እንግዲህ አሳማኝ ነው ማለት ነው። ሌላኛው እና ደግሞ ወሳኝ ልትጠየቁ የምትችሉት ጥያቄ ምንድን ነው? Do you or any of your family member having a serious medical condition? ለምሳሌ እናንተ ወይም ደግሞ አብረዋችሁ ካሉ ልጆቻችሁ ሊሆን ይችላል፣ የትዳር አጋራችሁ አስጊ የሚባል የጤና ሁኔታ ላይ ነው ወይ ያላችሁት የሚለውን ይጠይቋችኋል። እውነተኛውን ነገር ነው የምትመልሱት። አዎ ከሆነ አዎ፣ አይ አይደለም ከሆነ ደግሞ አይደለም። ለምን ካላችሁኝ next ጥያቄ ምንድን ነው የሚሆነው? May I see your medical exam result ነው የሚለው። Interview ከመግባታችሁ በፊት medical ትሄዳላችሁ ወይም ደግሞ ሙሉ ነገራችሁን ሕክምና ወይም ደግሞ ቅድመ እይታ ነው የሚባል፣ ምንድን ነው የሚባለው እሱ ነገር ትሄዳላችሁ፣ medical ማለት ነው። So እሱ even የ medical result ኡ ሲሰጣችሁ sealed የሆነ ነው ወይም ደግሞ እናንተ መክፈት አትችሉም ተብሎ ኤምባሲው ጋር ትላካላችሁ ተሰጥቷችሁ ማለት ነው። እዚህ ጋር እንዳትሳሳቱ የምፈልገው ነገር መክፈት አትችሉም ወይም ደግሞ sealed ነው ስለሚል ተሳስታችሁ እንዳትከፍቱት የሚሰጣችሁን ፖስታ ማለት ነው። ስለዚህ ከ medical ከወሰዳችሁበት ሆስፒታል ወደ አሜሪካ ኤምባሲ የምትወስዱት result ሁሉን ነገር ለነሱ የሚያሳያቸው ነው። ስለዚህ እናንተ የምታውቁት ነገር ካለባችሁ አይ ምናምን ብትሉ እነሱ እዛ result ላይ ስለሚያዩ እንደዋሻችሁ ነው የሚቆጠረው። ስለዚህ እውነተኛውን ነገር ተናገሩ ማለት ነው። እሺ፣ ለሌላኛው ጥያቄ ምንድን ነው? Were you or any of your family member ever arrested or convicted of a crime? እናንተ ወይም ደግሞ አብረው process ኡን እያደረጉ ካሉት ውስጥ አንደኛው የ family ያችሁ member ታስሮ ወይም ደግሞ ወንጀል ሰርቶ ያውቃል ወይ ወይም እናንተ ሰርታችሁ ታውቃላችሁ ወይ ነው። እውነተኛውን ነገር ነው የምትናገሩት። ከዚህ በፊት የፖሊስ record ወንጀል ምናምን ካለባችሁ እሱን መናገር አለባችሁ። ለምን ካላችሁ አሁንም ደግሞ ትራንስክሪፕት ታወጣላችሁ። ከቅድመ ሁኔታዎች ውስጥ መሀል አንደኛው ምንድን ነው? የፖሊስ ትራንስክሪፕት ወይም ደግሞ ነፃ ናችሁ የሚል፣ የወንጀል record የለባቸውም የሚል የሆነ ትራንስክሪፕት ይሰጣችኋል። እሱ ደግሞ ቦታው ካልተሳሳትኩኝ ጥቁር አንበሳ ሆስፒታል አይደለ? ከሱ በታች ከጥቁር አንበሳ ወደ ታች እንደዚህ ወይም ደግሞ በዚህኛው መንገድ ስትሄዱ ጥቁር አንበሳ ከመድረሳችሁ በፊት የሆነ የፖሊስ ጣቢያ አለ፣ ትልቅ ፖሊስ ጣቢያ ማለት ነው። ካልተሳሳትኩ ከዛ ነው እኛ ያወጣነው ማለት ነው። ስለዚህ ትራንስክሪፕት ስለሚሰጣችሁ አሁንም ከዋሻችሁ ሌላ ስህተት ማለት ነው። እውነተኛውን ነገር መናገራችሁን እንዳትረሱ። ሌላኛው ከዚህ ጋር ደግሞ የተያያዘ ጥያቄ ልትጠየቁ የምትችሉት ነገር ምንድን ነው? Have you or any of your family member ever been deported from the United States እናንተ ወይም ደግሞ አብረዋችሁ ካሉ ቤተሰቦቻችሁ አንደኛው ሰው deport ተደርጋችሁ ታውቃላችሁ ወይ? ከየት? ከአሜሪካ። ያ ማለት እንዴት ነው? እንዴት አሜሪካ ሳንሄድ deport ምናምን የምትሉ ከሆነ፣ ለምሳሌ ከ DV በፊት በ visitor visa የሚመጣ ሰው ወይም በትምህርት ምናምን ብቻ በሆነ case ወደ አሜሪካ የመጣ ሰው ሊኖር ይችላል። ለምሳሌ በ visitor visa አሜሪካን ሀገር የመጣ ሰው ከ6 ወር በላይ መቆየት አይችልም። 6 ወር ሳይሞላው ከአሜሪካ ወጥቶ ነው ተመልሶ ወደ አሜሪካ መመለስ የሚችለው። ስለዚህ 6 ወር ከሞላው deport ነው የሚደረገው ወይም ደግሞ ፖሊስ ነው እንግዲህ አንጠልጥሎ ወደ አገሩ የሚመልሰው ማለት ነው። ስለዚህ maybe እንደዛ አይነት case አላችሁ ወይ የሚለውን ነገር ሊጠይቋችሁ ይችላል። በእርግጠኝነት እውነቱን ንገሯቸው። Because እነሱ record አላቸው። ማን ሰው አሜሪካ ገባ፣ ማን ሰው አሜሪካ ወጣ፣ ማን deport ተደረገ ምናምን everything። እኛ እኮ ዝም ብለው ይጠይቁናል እንጂ they know ብዙ ነገር ያውቃሉ። ስለዚህ እሱን እውነቱን ነገር ተናገሩ ማለት ነው። ከዛ ሌላኛው ጥያቄ do you have two identical color photo for each family member? Like ሁለት ሁለት ጉርድ ፎቶ ወይም ደግሞ በትክክል ይሄ passport size እንደሚባለው ወይም ደግሞ ለኤምባሲ በሚሆን መልኩ የእያንዳንዱ የ family member ኣችሁ ፎቶ ይዛችኋል ወይ ነው። እሱን ፎቶ ቤቶች ያውቃሉ። Like አሁን እንደዚህ ለ DV process ነው፣ ለፓስፖርት ነው ምናምን ስንል ያውቁና አይደለም ያነሱን። ስለዚህ እንደዛ even እውነት ለመናገር እንደውም እኔ አላስታውስም መጠየቄን ማለት ነው። ግን እዚህ ጋር አይቼዋለሁኝ። ሊጠይቁ ስለሚችሉ የእያንዳችሁ እንዳችሁ like አብሯችሁ የሚሄዱ ልጆችም ባለትዳርም ሆናችሁ የምትገቡ ከሆነ ሁለት ሁለት ጉርድ ፎቶ ወይም ደግሞ passport style የሚባለው ወይም ለኤምባሲ የሚሆን ፎቶ ይዛችሁ መሄዳችሁን እንዳትረሱ። ሌላኛውና ደግሞ ወሳኝ ልትጠየቁ ትችላላችሁ ብዬ ማስበው ጥያቄ ምንድን ነው? Why do you want to migrate to the US? ቃል በቃል ሲፈታ ምንድን ነው? ለምንድን ነው ወደ አሜሪካ መሰደድ የፈለጋችሁት ወይም ደግሞ የአሜሪካ ስደተኛ መሆን የፈለጋችሁት ለምንድን ነው የሚል ነው። ይሄንን እንደዚህ መልሱ እንደዚህ አትመልሱ ማለት አልችልም፣ ግን officer ኡን በሚያሳምን መልኩ ጥያቄው ላይ ብትዘጋጁበት ደስ ይለኛል። ለምሳሌ single ከሆናችሁ ለወደፊት መማር ስለምፈልግ more የትምህርት opportunity፣ የስራ opportunity እንዲኖረኝ ምናምን ብላችሁ ማለት ትችላላችሁ። እርግጠኛ ሆናችሁ ደግሞ ባለትዳርና የልጆች family ምናምን ደግሞ እንደዚህ ካላችሁ የምትመልሱት መልስ እነሱን include ያደረገ ቢሆን ጥሩ ነው። ምክንያቱም እዚህ ከመጣችሁ በኋላ ያው እነሱን የማምጣት process ውስጥ መግባታችሁ ስለማይቀር ማለት ነው። ከዛ ሌላኛው ጥያቄ have you traveled to the US before? ከዚህ በፊት አሜሪካ ሄዳችሁ ታውቃላችሁ? ይህንንም እንዳልኳችሁ የገባችሁበትንና የወጣችሁበትን ጊዜ ስለሚያውቁ ሄዳችሁ ከነበረ እውነተኛውን ነገር ነው የምትናገሩት ማለት ነው። ከዛ ሌላኛው ጥያቄ what is your income per annum ነው የሚለው። ያ ማለት በአመት ገቢያችሁ ወይም ደግሞ ደሞዛችሁ ምን ያህል ነው የሚለውን ይጠይቋችኋል። Especially የሞላችሁት DV ስትሞሉ ማለት ነው። መጀመሪያ ሰራተኛ ነኝ ብላችሁ ከነበረ ያንን ስለሚጠይቋችሁ bank statement ምናምን ይዛችሁ ብትሄዱ more የተሻለ ነው ማለት ነው። እንደ መረጃ ወይም ማስረጃ ሊጠይቋችሁ ስለሚችሉ ማለት ነው። ሌላኛውና ደግሞ ድንገት ልትጠየቁ የምትችሉት ወሳኝ ጥያቄ ምንድን ነው? Will you go back to your country and what point? Like ወደ ሀገራችሁ የመመለስ እቅድ አላችሁ እና ደግሞ ያው ለምን በምን ምክንያት ነው መመለስ የምትፈልጉት የሚል ነው። Obviously green card holder ከሆናችሁ ወይም ደግሞ በ DV process ከመጣችሁ እናንተ በቃ ህጋዊ ነዋሪ ስለሆናችሁ በፈለጋችሁት ሰዓት የመመለስ መብት አላችሁ። ስለዚህ አዎ ከሆነ መልሳችሁ፣ ለምሳሌ እዚህ ያለውን family ያችሁን ለመጠየቅ እረፍት ለማድረግ ምናምን ብላችሁ፣ ለምሳሌ ሚስት ልጅ ምናምን እዚህ ካላችሁ እነሱን ለማየት፣ እናትና አባቴን ለማየት ምናምን የሚል አሳማኝ መልስ ልትሰጧቸው ትችላላችሁ ማለት ነው። ሌላኛው ደግሞ ይሄም ወሳኝ ጥያቄ ነው ብዬ ነው የማስበው። What will you do in the US if you get permanent residence? Like አሜሪካ ገብታችሁ permanent resident ከሆናችሁ ወይም ደግሞ green card holder ከሆናችሁ ማለት ነው፣ ምንድን ነው አደርጋለሁ ብላችሁ የምታስቡት ወይም ደግሞ እቅዳችሁን future እንዴት እኖራለሁ ወይ ምን እሰራለሁ ወይ ምን አደርጋለሁ የሚለውን እንድታብራራላቸው ይጠይቃሉ። ምን ለማለት ትችላላችሁ? ለምሳሌ ትምህርት ቤት ሄዳለሁ፣ ትምህርት እማራለሁ፣ ራሴን በእውቀት አዳብራለሁ፣ ስራ እሰራለሁ፣ የተለያዩ አዳዲስ skill ኦችን እማራለሁ ምናምን ብላችሁ አሳማኝ የሆነ officer ኡን የሚያሳምን መልስ ማዘጋጀት ትችላላችሁ ማለት ነው። ከዛ ሌላኛው ጥያቄ do you have family and how many childrens ብለው ሊጠይቋችሁ ይችላሉ። Especially ይሄንን ጥያቄ ብቻውን ለ interview የሚገባን ሰው ነው የሚጠይቁት። እንዳልኳችሁ እውነተኛውን ነገር ተናገሩ። ለምሳሌ እያላችሁ ይከለክለኛል ወይም ደግሞ ቪዛ ላይሰጠኝ ይችላል ብላችሁ ፈርታችሁ የለኝም ካላችሁ፣ ቅድም እንደነገርኳችሁ እዚህ ሀገር ከመጣችሁ በኋላ እነሱን process አድርገው ማምጣት መንገዱን ስለሚዘጉባችሁ ካላችሁ አዎ ብላችሁ መናገር ይጠበቅባችኋል። ምን ያህል ልጅ እንዳላችሁ በዛው መግለጽ ይኖርባችኋል። Because ነገ እነሱን process ለማድረግ አንድ ልጅ ነው ያለኝ ብላችሁ ነገ አይ ሁለት ናቸው ብትሉ ጊዜውን ያዩታል። እዚህ ሀገር ከመጣችሁ በኋላ የተወለዱ ናቸው ወይስ አይደሉም ምናምን የሚለውን። ስለዚህ የምትመልሱት መልስ clear እና ሌላ ጥያቄ የማያስነሳ እንዲሆን በዚህ አጋጣሚ ነግራችኋለሁ። ምክንያቱም አንዳንዴ officer ኡ ሲጠይቀን የምንመልሰው መልስ ሌላ እንደገና መስቀለኛ ጥያቄ እንዲጠይቀን የሚያደርግ መሆን የለበትም። በጣም አጭርና clear የሆነ ግልጽ የሆነ መልስ ለመመለስ ሞክሩ ማለት ነው።
So ጥያቄዎቹ እነዚህ ናቸው። ሙሉን እንኳን በአንዴ ባይጠይቋችሁ ግን የምትጠየቁት ጥያቄዎች ከነዚህ ውስጥ አያልፍም ማለት ነው። እኔ እንደውም የተጠየቅኩት አሁን በዚሁ ሳልነግራችሁ ማላልፈው ነገር ምንድን ነው? ለምሳሌ የትምህርት ኮርሴን አየውና ወይም ደግሞ ቅድም ነግራችሁ የለ የ grade ያመጣችሁበትን ወረቀቶች ይዛችሁ ትሄዳላችሁ። አየና ለምሳሌ እንትን ኮርስ ምንድን ነው ያመጣችሁ፣ እንትን ኮርስ ምንድን ነው ያመጣችሁ ብሎ ጠየቀኝ ማለት ነው። አሁን ይሄንን እኔ እጠየቃለሁ ብዬ በጭራሽም አላሰብኩምም። እኔ ሲጀመርም አልተዘጋጀሁኝም ነበር ማለት ነው። እና አጋጣሚ ግን አውቃቸው ስለነበረ ያመጣሁትን ውጤቴን ወይም ደግሞ ኮርሱ ምን ምን grade እንዳመጣሁኝ ነገርኩት ማለት ነው። ስለዚህ ተማሪ ከሆናችሁና ይዛችሁ የምትሄዱት ውጤት ካለ እያንዳንዱ ኮርስ ምን ምን እንዳመጣችሁ ብታውቁት ይጠቅማችኋል። So እኔ የተጠየቅኩት አንደኛ የት state ትሄጃለሽ ነው። ሁለተኛ አሁን እንዳልኳችሁ ይሄን ኮርስ ብሎ ይጠራውና ምን አመጣሽ፣ ለምሳሌ ባዮሎጂ ሊሆን ይችላል፣ ኬሚስትሪ ሊሆን ይችላል። የምትማሩትን ነው የምላችሁ። እኔ አሁን theatrical art ተማሪ ስለነበርኩኝ African theatre ምን አመጣሽ፣ world theatre ምን አመጣሽ ምናምን እንደዚህ አይነት ጥያቄዎችን ተጠይቄ ነበረ። ከዛ በኋላ ደግሞ ሌላ የተጠየቅኩት ምንድን ነው? የፎቶ ማስረጃ አላችሁ ወይ ባለትዳር መሆናችሁን የሚል ነው። ስለዚህ ፎቶ ይዛችሁ መሄዳችሁን እንዳትረሱ። እኔ ግን የምመክራችሁ ምንድን ነው፣ ለምሳሌ የሰርግ ፎቶ ብቻ ይዛችሁ ከምትሄዱ ወይም ደግሞ አንድ moment ላይ ብቻ የተነሳችሁትን ፎቶ ይዛችሁ ከምትሄዱ ስልካችሁ ላይ ያለ በጣም በተለያየ አጋጣሚ የተነሳችሁት ፎቶ አለ አይደለ? እንደዛ አይነት ፎቶችን print out አስደርጋችሁ ይዛችሁ ብትሄዱ አሳማኝነቱ more የጎላ ስለሆነ እነሱም ደስ ብሏቸው ይቀበሏቸዋል ማለት ነው። የኔ experience ያ ነበረ። በጣም በተለያየ moment የነበረውን ስልካችን ላይ የነበሩ ፎቶዎችን ነበር print out አስደርገን የወሰድነው። አጋጣሚ አጋጣሚ ሲገልጥ ደግሞ በጣም በቃ fun የሚያደርጉ ወይ የሚያስቁ የሚያስቁ ፎቶዎችን ነበር ሲያይ የነበረው እና even appreciate ሁላ አድርጎ ሲነግረን ነበረ officer ኡ ማለት ነው። ስለዚህ እንደዚህ የሚያሳምን ነገር እንደ document ይዛችሁ ብትሄዱ እንግዲህ እመክራችኋለሁ ማለት ነው። So ግን ደግሞ እንደ document ሌሎች ተጨማሪ ይዘን መሄድ ያለብን ነገሮች አሉ። ምንድን ናቸው? ቅድም እንዳልኳችሁ DS 260 confirmation page ወይም ደግሞ DV እንደወጣልን የሚገልጽ ወረቀት፣ appointment letter ወይም ደግሞ የቀጠሮ ወረቀታችንን፣ passport for each family member የእኛንና አብረውን ያሉ የቤተሰቦቻችንን አባል ፓስፖርት ይዘን መሄድ አለብን። የትምህርት ማስረጃችንን ለምሳሌ ከሰከንድ ምንድን ነው የሚባለው ከሁለተኛ ደረጃ ትምህርት ጀምሮ ያለው ማለት ነው፣ ከስምንተኛ ክፍል ጀምሮ እስከ 12 እስከ ዲግሪ ምናምን ያለውን ወይም ያለንን የትምህርት እንትን ቅድም እንዳልኳችሁ authenticate አስደርገን ነው ይዘን መግባት ያለብን። Even ደግሞ እንትኑን ስትሞሉ፣ DV ውን ስትሞሉ ሰራተኛ ነኝ ብላችሁ ካላችሁ ቢያንስ የ2 ዓመት የስራ ልምድ አጽፋችሁ እሱንም በእንግሊዝኛ አስተርጉማችሁ ምናምን ይዛችሁ መግባት አለባችሁ። የ marriage certificate፣ የ birth certificate ምናምን፣ ፎቶ ቅድም እንዳልኳችሁ ሁለት ፎቶ እነሱንም ይጠይቃሉ ማለት ነው። የማይቀረው ደግሞ medical exam ቅድም እንዳልኳችሁ እንዳትከፍቱት ከተባለ እንዳትከፍቱት፣ officer ኡ ነው የመክፈት መብት ያለው ማለት ነው። ስለዚህ እነዚህን እነዚህ ትጠየቃላችሁ ማለት ነው። Yeah፣ ይሄ ነው። ብዙ የ DV lottery እውነት ለመናገር ብዙ እንዲህ የተወሳሰበ ነገር የለውም ማለት ነው። ከዛ interview fee አለ። እኔ በገባሁኝ ሰዓት ረሳሁት፣ 7,000 ብር ይሁን 9,000 ብር ይሁን ለአንድ ሰው ማለት ነው። እንደዛ ነው የከፈልነው። ግን በየአመቱ ያው እንትን ዋጋው ይለያያል ካለው ኢኮኖሚ ጋር ወይ ይጨምራል ምናምን። ስለዚህ ያለውን ነገር አጣሩ። አሁን እኔ ከነገርኳችሁ ነገር በተጨማሪ ደግሞ ሽሮ ሜዳ ጋር ስራዬ ብለው ይሄንን የሚሰሩ ሰዎች አሉ፣ ሲጀምር office ያላቸው ማለት ነው። So እነሱ ጋር ሄዳችሁ የተወሰነ ብር ብትከፍሏቸው more በደንብ ምክር ይሰጧችኋል፣ ወይ ምን ምን ማድረግ እንዳለባችሁ ይመክሯችኋል። Mostly ከአሜሪካ ኤምባሲ ፊት ለፊት እንደዚህ መደዳውን እስከ ላይ እስከ ሽሮ ሜዳ ድረስ እዚህ ስራ ላይ የሚሰሩ ሰዎች አሉ። እነሱ ምንድን ነው የሚጠበቅብኝ የሚለውን ነገር ብትጠይቋቸው ይነግሯችኋል ማለት ነው። ስለዚህ የ interview ከመግባታችሁ በፊት የ interview fee ወይም ደግሞ የኮቴ የሚባለው ማለት ነው፣ እሱን መክፈል አለባችሁ ማለት ነው። ከዛ ከምንም በላይ interview ከመግባታችሁ በፊት በጣም ራሳችሁን አረጋግታችሁ nervous ሳትሆኑ ግቡ። ስለ DV lottery፣ ስለ interview ጥያቄዎች more በደንብ detail ለመዘጋጀት ሞክሩ። ይኸው እኔም አንድ ቪዲዮ ሰራሁላችሁ። ከዚህም ደግሞ የዘለለ ነገር ካለ መጠየቅ ያለባችሁን፣ ጎግል ማድረግ ያለባችሁን ነገር በአጠቃላይ ዝግጅት አድርጎ ከዛ ሳታረፍዱ፣ ከምንም በላይ ሳታረፍዱ፣ ጊዜውን፣ ሰዓቱን፣ ቀኗን ጠብቃችሁ ሳታረፍዱ እንድትገኙ። አንዳንድ ሰው ኢሜይል ስለሆነ mostly አሁን የ DV process ብዙ ጊዜ በኢሜይል ስለሆነ ኢሜይላችሁን በደንብ check አድርጉ። ቀኑ መቼ ነው፣ ሰዓቱ መቼ ነው፣ በነጮች አቆጣጠር ስለሆነ የምንቆጥረው በሀበሻ ስላልሆነ ቀኑን make sure ሳታረፍዱ ሰዓቱን በደንብ በቃ እንዴት አድርጌ ላስረዳችሁ እንዳያመልጣችሁ ማለት ነው። አንዳንድ ሰው ኢሜይሉን check ባለማድረግ የተነሳ የሚያመልጠው ሰው አለ። ስለዚህ እሱን ቦታውን የት እንደሆነ ማወቅ፣ ቦታው ያው አሜሪካ ኤምባሲ ከ6 ኪሎ ወደ ሽሮ ሜዳ በሚወስደው መንገድ መሀል ላይ ነው። እኔ በጣም ነው እሱን ሰፈር የምወደው፣ የተማርኩበት ስለሆነ I feel like እንደ ሰፈሬ፣ በቃ እንዳደግኩበት እንደተወለድኩበት ሰፈር ነው የሚሰማኝ። So እዛ ነው ያለው። ስለዚህ በሰዓታችሁ መገኘታችሁን እንዳትረሱ ማለት ነው። Confident ሆናችሁ መመለሳችሁን፣ nervous ሳትሆኑ ወይም ደግሞ የሚያሻማ አይነት መልስ እንዳትመልሱ። Because የሚያሻማ መልስ በመለሳችሁ ቁጥር ሌላ መስቀለኛ ጥያቄ እንዳትጠየቁና fail እንዳታደርጉ ማለት ነው። ይሄንን እመክራችኋለሁ። ከዛ ሌላኛውና ደግሞ ዋነኛው ማድረግ የሌለባችሁ ነገር ምንድን ነው? በ interview ጊዜ ወይም ከ officer ኡ ጋር በምናወራ ጊዜ unnecessary የሆነ conversation መጠቀም የለብንም። ያ ማለት አላግባብ የሆኑ ቃላቶችን ወይም ደግሞ አላስፈላጊ የሆነ conversation officer ኡ ጋር ማድረግ የለብንም። ለምንጠየቀው ነገር clear የሆነና አጭር መልስ፣ በቃ ግልጽና አጭር መልስ መመለስ አለብን። እንዴት ዋልክ፣ እንዴት አደርክ ምናምን እንደዚህ normal የሆኑ ነገሮችን ማውራት ትችላላችሁ። ከዛ ውጭ ግን ይሄ አጉል ቀልድ፣ አጉል ጨዋታ ምናምን ብላችሁ እንዳታስቡ። ሌላኛው ሳልነግራችሁ ማላልፈው ነገር ደግሞ ምንድነው? Dress up ማድረጋችሁን እንዳትረሱ፣ ወይም ደግሞ ጥሩ መልበሳችሁን፣ looks professional። ለምሳሌ የስራ interview ስትሄዱ እንዴት ነው? ጥሩ ለብሳችሁ ለእይታችሁ ቆንጆ ሆናችሁ አይደለም የምትሄዱት? እዚህም ስትሄዱ ንጹህና ጥሩ አለባበስ ወይም ስነስርዓቱን የጠበቀ እነሱን የሚያሳምን አይነት አለባበስ ከፀጉራችሁ ጀምሮ እንደዛ ተዘጋጅታችሁ ብትሄዱ more of የኔ recommendation ነው። እኔም እንደዛ አድርጌ ነው የሄድኩት። ስለዚህ የኔ experience ምን ነበረ? ከመጀመሪያ ጀምሮ የ interview ቀን ጠዋት ተነስተን እንዳልኳችሁ በትክክል ለባብሰን ሄድን። ከዛ ብዙ line ነበረ። Line ቆመን መጠበቅ ነበረብን። ሰልፍ ነበረ። ሰልፍ ጠበቅን። Document ኦቻችንን በሙሉ authenticate አስደርገን ይዘን ነበረ። ከዛ እንደውም ሰልፍ ላይ ቆመን የምሳ ሰዓት ደረሰ። ከዛ በኋላ ሰዓት ለከሰዓት ተቀጠርን ማለት ነው። እዛው አካባቢ ብዙ ሩቅ ሳንሄድ ምሳ ምናምን በልተን ጠበቅን። ከሰዓት ተቀጠርን ሄድን። ከዛ ሰዓታችን ደርሶ ወደ ውስጥ ስንገባ በጣም ብዙ ሰው ነበረ፣ even ውስጥ ማለት ነው። ስልካችንን ውጭ ላይ ትተን ነው ወደ ውስጥ officer ኡ ጋር ምንገባው። ስለዚህ ለዛ ነው ቅድም ፎቶቻችሁን print አስደርጋችሁ ይዛችሁ ግቡ ያልኩት። አጋጣሚ ሆኖ እኛ የደረሰን officer በጣም መልካም ሰው ነው። Even እስካሁን ስሙን ሁላ አስታውሰዋለሁኝ። ከዛ አማርኛ ሁላ like እየተማረ ነው ለማውራት ማለት ነው። የመጀመሪያውን የሰላምታ conversation ሁላ በአማርኛ ነበረ ከኛ ጋር ያደረገው። በ next window ላይ ያለው ደግሞ በጣም በቃ ሲታይ ይታወቃል። Dictator፣ በጣም ብዙ ሰው ነው even የጣለው ወይም የመለሰው ማለት ነው። ከዛ interview ያደረገልን የጠየቀን ጥያቄ በጣም ቀላልና አጭር ነበረ። የት state ነው የምትሄዱት? ማን ጋር ነው የምትሄዱት? ያው የምትመጣበትን ስፖንሰሮቻችንን ምናምን ነገር ነው። የትምህርት አሁን ቅድም የነገርኳችሁን ኮርሶች ምን ምን አመጣሽ የሚለውን ጠየቀኝ። እሱን ነገርኩት። ከዛ ፎቶዎች ጠየቀን። አጋጣሚ ሆኖ የእኛ ፎቶዎች ከስልክ ላይ more of print ያደረግናቸውም ነገሮች ስለነበሩ እንደዚህ በገለጠ ቁጥር በጣም የተለያየ moment ነበር የሚያየው። እሱ ነበረ ሌላኛው ጥያቄ። ከዛ በቃ congra ብሎ ያ የ green card እንትኑን ሰጠን ማለት ነው። ስለዚህ ማለፋችሁን የምታረጋግጡት እነሱ የሆነ ቢጫ ወረቀት ይሰጧችኋል። Like እንደዚህ P4 paper አይነት ማለት ነው። ቢጫ ነው። እሱን form ምናምን የሚሞላበት እዚህ ሀገር ከመምጣታችሁ በፊት even green card ኣችሁ እዚህ ያለ ሰው ሊከፍልላችሁ የሚችል ሰው ካለ በ debit ወይም ደግሞ በ credit card የሚከፍልላችሁ ሰው ካለ እሱን እሱን የምታስከፍሉበት ቢጫ ወረቀት ይሰጧችኋል ማለት ነው። ስለዚህ ያ ነው process ኡ። እሱን ተቀበልን፣ congra ብለን ምናምን በቃ ደስ ብሎን thank you ብለን ወጣን ማለት ነው። ስለዚህ እሱን ወረቀት ከሰጧችሁ በኋላ እዚህ ሀገር ስትመጡ green card ኣችሁን መክፈልና process ማድረግ ትችላላችሁ። እዚህ ደግሞ ቤተሰብ ካላችሁ ወይም በሚከፍልላችሁ ሰው ካለ ግዴታ የሚከፈለው በ debit ወይ credit card ስለሆነ ነው እዚህ መከፈሉ አስፈላጊ የሆነው። እዛው እያላችሁ እዛ ጋር number ምናምን አለ፣ ቁጥር ማለት ነው። እሱን እዚህ ላለው ሰው ነግራችሁ መክፈል ትችላላችሁ። እዛ ሆናችሁ ሲከፈል ጥቅሙ ምንድን ነው? እዚህ እንደመጣችሁ ብዙ ሳትቆዩ green card ኣችሁ ቶሎ እንዲመጣላችሁ ነው። እዚህም ብትመጡ ደግሞ ችግር የለውም። ለዛ ነው ፓስፖርታችሁ at least እዚህ ሀገር ከገባችሁ በኋላ 6 ወር የሚያገለግል የሚለው ለዛ ነው። In case እንኳን green card ኣችሁ ቢቆይባችሁ ፓስፖርታችሁ ስላለ እሱ ላይ ቪዛው አለ። ስለዚህ በሱ መጠቀም ትችላላችሁ። በተለያየ አጋጣሚ ደግሞ green card ቆይቶባችሁ even ፓስፖርታችሁ expired ቢያደርግ እዚሁ immigration office ሄዳችሁ ማስመታት ማህተም ትችላላችሁ። ህጋዊ ስለሆናችሁ ወይም ደግሞ እንትን ፓስፖርታችሁ ላይ ወይም ቪዛችሁ ላይ A number ኣችሁ አለ። A number ኣችሁ ማለት የ green card number ኣችሁ ማለት ነው። ስለዚህ permanent resident እንደሆናችሁ በዛ ያውቃሉ ማለት ነው። So የዛሬ ቪዲዮአችን ይሄንን ይመስላል። በጣም እርግጠኛ ነኝ ጥሩ መረጃ እንዳገኛችሁበት። ቪዲዮን ከወደዳችሁት like እና comment ማድረጋችሁን እንዳትረሱ። ለሌሎች ቢጋራ ይጠቅማል ካላችሁ share ማድረግ ትችላላችሁ። Subscribe አድርጋችሁ ደግሞ የደወል ምልክቷን ከተጫናችሁ በሚቀጥለው በሌላ ቪዲዮ እንገናኛለን። ዛሬ ይሄንን ቪዲዮ ለመስራት የእውነት እንዴት challenge እንዳየሁኝ፣ ሁለቱም ልጆቼ በጣም እየረበሹኝ ነበር። ይኸው ዮዋኪን እዚህ ጋር ቆሞ አንዴ እንደዛ ሲለኝ፣ አንዴ ወደዚህ ሲለኝ፣ ትንሹ ልጄም እንደዚሁ። በቃ የስንት ሰዓት ቪዲዮ የምር record አድርጌ edit አድርጌ እንዳስተካከልኩት ማለት ነው። እሺ፣ ለዛሬ ይሄንን ይመስላል። Bye በላቸው። እሺ፣ ለምንድን ነው የረበሽከው ንገራቸው። የእውነት በጣም እየረበሹኝ ነበረ። ረጅም ቪዲዮ ነበር record ኡ ላይ ያደረግኩት። Anyways፣ እንደሚቀጥለው በ fiancé ቪዛ ወይም ደግሞ በ K-1 ቪዛ በእጮኝነት process ለምትመጡ ሰዎች አዲስ ቪዲዮ ይዤላችሁ እመጣለሁ ማለት ነው። አይን የት አለ? አይን የት አለ? ፀጉር፣ ጥርስ፣ ጆሮ፣ አፍንጫ። ጎበዝ። Bye በላቸው። Bye። Subscribe አድርጉ በላቸው። Subscribe ለዮዋኪን ስትሉ subscribe ማድረጋችሁን እንዳትረሱ። Anyways, bye bye። We love you all.